ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የአሚ እና የማሜ ኢትዮጵ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ከኔ አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም፣ ከእናንተም ሰላም እንደሆነ ተስፋ አደርጋለሁ። እንዴት ናችሁ? እንዴት ነው ስራ? እንዴት ነው ጤና? ሁሉ ነገር እንዴት ነው? ሀገራችንም ሰላም ያደርግልን። ሀገራችንም ያው ረብሻ ነው። እዚህም ባለንበት በጣም ችግር ነው። አላህ ይጠብቀን። መያዝም አለ። እህቶቼ ራሳችሁንም ጠብቁ። ከክፉ ነገር አላህ ይጠብቀን እላለሁ። ዛሬ ግን ይዤላችሁ የመጣሁት አንድ ነገር ልላችሁ ነው። ብዙ ልጆች ለማዲያት ክሬም እያሳዩ ነው። ብዙ አይነት ክሬሞች፣ ይሄ ያጠፋል፣ ይሄ ያጠፋል፣ ይሄ ያጠፋል። እኔ እንጃ ማይታየው የክሬም ማአት የለም። እርግጥ ነው ሊያጠፋ ይችላል። ክሬሞች ያጠፋሉ፣ እርግጠኛ ነኝ። ክሬሞች ለወዲያው ጥፍት ነው የሚያደርጉት፣ ግን መልሶ ክሬሞቹ ማዲያት ያመጣሉ። እንደውም ጊዜ አይሰጥም። ክሬሙን ስትጨርሱ ሁለቴም ገዛችሁ ሶስቴም ገዛችሁ ክሬሙ ባለቀ ሰዓት ማዲያቱ ይወጣል። ይሄ እርግጠኛ ሁኝ የምናገረው ማለት ነው። ማዲያቱ ይወጣል ክሬሙ ሲያልቅ ማለት ነው። እኔ ማዲያት ነበረብኝ። ይኸው አሁንም ራሱ የሚታያችሁ ከሆነ እዚህ ጋር አለኝ ማዲያት ትንሽ፣ ይኸው እዚህ ጋር ቦታው የሚታያችሁ ይመስለኛል። ማዲያት ይዞኛል። በጣም ማዲያት ነበረብኝ። ፊቴ በጣም ተበላሽቶ ነበረ፣ ጥቁርቁር አድርጎኝ ጭራሽ የሚባለውን ሁሉ በምሞክር ሰዓት ሌላ ሌላ እንትን ነው የሆነብኝ ማለት ነው። ሌላ ነገር ነው ፊቴ የሆነ የተበላሸብኝ። ግን ሐኪም ቤት ሄድኩኝ። ማዲያት ይሄን ከመናገሬ በፊት ማዲያት እንዴት ሊይዘን ይችላል? ማዲያት የሚይዘን እንዴት ነው? ሲጀመር ማዲያት እኛ ላይ ሊወጣ የሚችለው በምን ምክንያት ነው ማወቅ አለብን። አንዳንድ ጊዜ አረብ ሀገራት የምንኖር ብዙ ልጆች ትንሽ የደሞዝ ጭማሪ ሲኖር ያልሆነ ስራ ውስጥ እንገባለን። መጥፎ ሽታ ያለበት ወይ የሆነ እንደዚህ ፓምፐርስ የሚቀየርበት ወይ ደግሞ ሽንት ቤት ማስገባት፣ ያ ማለት ነው ሌላ ችግር ያመጣብናል እኛ ላይ። حساسية ይላሉ ወይንም ደግሞ እንደ allergic ይይዘናል ማለት ነው። እኔ አለብኝ። ያም ቀድሞ ያዘኝ፣ አፍንጫዬን ማፈን ጀመረ ከሽታ የተነሳ። ከዛ በኋላ ምንድን ነው የሆነው? ከዛ በኋላ ፊቴ እየጠቆረ በሚያስነጥሰኝ ሰዓት ይሄ allergic ኩ ፊቴ እየተበላሸ መጣ። ከዛ እዚህ ጋር እንደ ማዲያት እንደ ማዲያት እየሆነ እየሰፋ እየሰፋ ፊቴ ተበላሸ። በመጨረሻ ላይ ምንድን ነው ያደረኩት? ይሄ ለሚያፍነኝም ለፊቴም ይሄን ተቀቢ ሲሉ፣ ይሄን ተቀቢ ሲሉ የሰሩትን ሁሉ እሞክር ነበረ። ፊቴ ላይ ምንም የቀረ ነገር የለም፣ ግን ፊቴ እየተበላሸ ነው የመጣው ማለት ነው እንጂ እየዳነ አልመጣም። በስተመጨረሻ ሐኪም ቤት ነው የሄድኩት። ሐኪም ቤት ሲሄድ ያው ለዚህ ለ allergic ኩ መድኃኒት ሰጡኝ፣ ክኒን እንደዚህ በካክ ነገር ምናምን ሰጡኝ። ከዛ በኋላ ለፊቴ የሰጡኝ መጀመሪያ ላይ ሳሙና ነው። ሳሙናው አሁን በፎቶ አስገባላችኋለሁ። ሳሙናው አለኝ፣ ግን ወረቀቱን ጥየዋለሁ። ፔስታል ነገር ስለሆነ በላዩ ላይ ጥየዋለሁ። ሳሙናውን በፎቶ አስገባላችኋለሁ። ከዛ በሱ ሳሙና እየታጠብኩኝ እያለ ፊቴ ላይ ያለ ነገር ማዲያቱ ባይጠፋም ፊቴ ትንሽ ደህና እየሆነ መጣ። ተመልሼ ወር ላይ ሄድኩኝ እና ነገርኩት። በደንብ አድርጌ አስረድቼ ስነግረው ምንድን ነው የሰጠኝ ክሬም? እነዚህን ክሬሞች ነው የሰጠኝ። ይኸውላችሁ እነዚህን ክሬሞች ነው የሰጠኝ ማለት ነው። እነዚህን ክሬሞች ነው የሰጠኝ። እነዚህ ክሬሞች እውነት ለመናገር 8 ቀን እንኳን አይፈጅባችሁም፣ ያጠፋል፣ ያጠፋል። ክሬሙ ሲያልቅ መልሶ ወጣብኝ። መልሼ ሄድኩኝ። መልሼ ሲሄድ ምንድን ነው ያደረገ? መልሼ ሲሄድ ሁልጊዜ እንድትጠቀሚ ሽታ ያለ ነገር ፊትሽ ላይ እንዳትቀቢ ነው ያለኝ። ሽታ ያለ ነገር ፊታችሁ ላይም ሆነ ፀጉራችሁ ላይ ራሱ ሽታ ያለ ቅባቶች በምትቀቡ ጊዜ ፊታችን ማይወድ ፊት አለ። እኔ አሁን ፊቴ ላይ ሽታ ያለ ነገር ፀጉሬ ላይ ስቀባ ፊቴ በጣም ነው የሚበላሸው። ፊታችን ይበላሻል። እንደ ብጉር ምናምን ሽታ ያለው ነገር፣ ሽታ ያለው ሳሙናዎች መጠቀም አስፈላጊ አይደለም እና ይሄንን ነገር ደጋግመሽ ተጠቀሚው ነው ያለ። ገዛው፣ ሁለተኛም መጠቀም ጀመርኩኝ። ሳቆም ይጠፋል። ግን እውነት ለመናገር አንድ ነገር አለ። አይ እኛ ሌላ ክሬም ለፊታችን ከምንቀባ ሁልጊዜ ይሄንኑ ክሬም እንቀባለን ካላችሁ ለማዲያት ፍቱን ነው። 8 ቀን አይቆይባችሁም፣ ማዲያታችሁ ይጠፋል። እኔ አሁን አቋርጬዋለሁ ለእናንተ ለማሳየት ነው። ይሄ እንደውም ቀፎ ነው እንጂ ውስጡ የለውም፣ ጨርሼዋለሁ። ይሄን ግን ለማሳየት ስለፈለግኩኝ ይኸው አዲስ ነው ገዝቼዋለሁ ማለት ነው። ይኸውላችሁ ሙሉ ነው። የበፊቱ አለኝ ሶስት አራት ነው፣ አራት ዙር ይሆናል የገዛሁት ይሄንም ማለት ነው። ግን ይሄንን ሁለቱም በአንድ ላይ ደግሞ ከምጠቀም ብዬ ይሄንን ትቼው ያው ፊቴ ላይ ሌላ ክሬም ከምጠቀም ብዬ ይሄንን ገዝቻለሁ ማለት ነው። አሁንም ቢሆን እነዚህ የምትፈልጉ ልጆች ካላችሁ ለማዲያት እውነት ለመናገር በጣም ያጠፋል። ግን ያጠፋል ለአንዴና ለመጨረሻ ይሄን ስታቆሙ ፊታችሁ ላይ ማዲያት ይጠፋል ብዬ ለመናገር አልችልም። እኔ ተመልሶ የወጣብኝ ስለነበረ ማለት ነው። ተመልሶ ይወጣብኛል። ይሄውላችሁ። አሁን ግን ደግሞ እኔ ትቼው ሌላ ውህድ ጀምሬ ያለው ፊቴ ላይ ደህና እየሆነ ነው። ያንን በሌላ ቪዲዮ ሰራላችኋለሁ ለማዲያት ማለት ነው። ግን ይሄንን ክሬም የምትፈልጉ ከሆነ ማዲያቱን ያጠፋላችኋል። ሁልጊዜ ዘወትር ይሄንን እንጠቀማለን ያላችሁ ልጆች ለፊታችሁ ሌላ ክሬም ገዝተን ፊታችንን ከምንቀባ ማዲያትን አጥፍቶ በዛው እንቀባለን ካሉ አንድ ቀን እያሳለፋችሁ አንድ ቀን መቀባት ትችላላችሁ። ግን ይሄኛው በማዲያታችሁ ውስጥ የሚጠፋ በፊታችሁን በሳሙና በሚመቻችሁ ወይንም በሚስማማችሁ ሳሙና ታጠቡትና ይሄንን መቀባት ትችላላችሁ። ፀሐይ ላይ አይልም፣ ሙቀት አይልም፣ ብርድ አይልም። በማንኛውም ሰዓት ይሄኛው ችግር አያመጣም ብሎኛል ዶክተሩ ማለት ነው። ለፊታችን በጣም አሪፍ ነው። ይሄ ደግሞ ብቻውን እዚህ ቤት ልጅቷ ለቡጉሯ ትጠቀማለች፣ ብቻው ማለት ነው። ይሄ ጋር ሳይሆን ይሄን ብቻ ለቡጉሯ ትገዛለች። እኔ እንደውም አይቼ ከነሱ ጋር ለምናችሁ ገዝታችሁ ነው ስላቸው ለፊት ሰውነታችን ላይ አንዳንድ ነገር ለሚወጣው፣ ይሄ ደግሞ ሕፃናት ልጆች ራሱ እዚህ ፓምፐርስ እንትን ሲላቸው ሲያቆስላቸው ሐኪሞች ያዞላቸዋል። እዚህ ታፋቸው ስር ፓምፐርስ ሲያቆስላቸው ያዛሉ ማለት ነው። ግን ለማዲያት ይሄ ሁለቱ እኔ አጥፍቶልኛል፣ በስርዓት ያጠፋልም እርግጠኛ ሁኜ ነው የምነግራችሁ። ግን መልሶ ያወጣል። ክሬሙን ጨርሳችሁ የምታቆሙት ከሆነ ማዲያቱ ይወጣል። አሁን ብዙውን ጊዜ እኔ አያለው ቲክቶክ ላይም ዩቲዩብ ላይም ብዙ ለማዲያት ክሬሞች ይሰራሉ። ግን እንደሚጠፋ ሙሉ ለሙሉ እርግጠኛ አይደለንም። ያጠፋል፣ መልሶ ይወጣል። ሙሉ ለሙሉ ማዲያትን ከፊታችን ላይ የሚያጠፋ ክሬም የለም። ይሄንን ግን ሁልጊዜ እንጠቀማለን ዘውትር ካላችሁ መጠቀም ትችላላችሁ። በጣም አሪፍ ነው፣ ያጠፋል። ካልሆነ ደግሞ አይ እኛ ሁልጊዜማ ይሄንን እየገዛን አንጠቀም የምትሉ ከሆነ እናንተ እንትን ማድረግ ትችላላችሁ። በቤታችሁ ውስጥ የሚስማማችሁን መጠቀም ትችላላችሁ። ከመጥፎ ሽታ መራቅ፣ ፊታችሁን እንቅልፍ መተኛት፣ ውሃ መጠጣት፣ ጭንቀት ያለማብዛት። አንድም ጭንቀት ፊታችንን ያበላሻል። እኔ በሆነ በተበሳጨው ሰዓት ፊቴ ይቀየራል፣ ይበላሻል። ውስጤ ደስተኛና free በሆንኩኝ ሰዓት በጣም ፊቴ ቆንጆ ይሆናል ማለት ነው። ስለዚህ እናንተም የሚስማማችሁን እናንተ ተጠቀሙ። የሚስማማችሁን ክሬም የሚስማማችሁን ሳሙና ተጠቀሙ እንጂ ሁሉም ያሳየውን ክሬም እየገዛችሁ 90 ሪያል፣ 80 ሪያል፣ 70 ሪያል እየተባለ ፊታችሁ ላይ እንትን ማለት የለባችሁም። ግን አይ ይጠቅመናል እንቀባለን ካላችሁ ይሄኛው በጣም እኔ በራሴ ስለሞከርኩ ነው። አሁንም ማዲያት አለኝ ያጠፋል። እኔ ይሄንን ትቸው ነው እኔ ሌላ ውህድ ጀምሬ በሂደት ነው። ይሄ በአንዴ ነው ጥፍት የሚያደርግላችሁ፣ ግን በሂደት ቤት ውስጥ በምታዘጋጁት ነገር በሂደት ያጠፋላችኋል። ይሄኛው ክሬም አለ። ይሄኛው ክሬም ደግሞ አለ። ይሄ ጄል ነው፣ aloe vera gel ነው። ይሄንን ጄል ካገኛችሁም fresh ኡ ካላችሁም fresh ኡን መጠቀም ትችላላችሁ። ይሄ ደግሞ ምንድነው ተቀብታችሁት ማለት ነው። ተቀብታችሁ ትንሽ ሰዓት ፊታችሁ ላይ ጠፈፍ ሲል ማለት ነው። እንደዚህ ተቀብታችሁ ጠፈፍ ሲል ፊታችሁን እንደዚህ ማሳጅ ስታረጉ ቆሻሻ ይወጣል። የሆነ ፊታችሁን በሳሙና ታጥባችሁ እንኳን ማለት ነው። ፊታችሁን በሳሙና ታጥባችሁት ይሄንን አሁን እንደዚህ አሁን በሳሙና ፊቴ ንጹህ ነው እንግዲህ ምንም ነገር ፊቴ ላይ የለውም። አሁን ክሬምም ምንም ምንም ነገር ፊቴን አልተቀባሁኝም። አሁን ይሄንን ተቀባሁት። ግን ይሄንን እንደዚህ አድርጌ በደንብ ካሸሁት በጣም በጣም ቆሻሻ ይወጣዋል። በጣም ቆሻሻ አለው ማለት ነው። ይኸው እንደዚህ አድርጋችሁ በሳሙና ፊታችሁን ከታጠባችሁ በኋላ fresh ኡን ካገኛችሁ fresh ኡንም አሳያችኋለሁ በእንትን እዚህ ጋር ይሄንን እንደዚህ እያደረጋችሁ ፊታችሁን እንዲካሻችሁት ማለት ነው። የሆነ ዝልግልግ ያለ ቆሻሻ ፊታችን ላይ አለ። ገባችሁ? እንደዚህ ስትሉ ይወጣል። ቆይ አሁን እኔ ትንሽ ደረቅ ቢል ፊቴ ላይ በጣም ነው የሚወጣው። ስታሹት በጣም ቆንጆ ነው። ይሄውና ይሄኛው ማናችሁም ታውቁታላችሁ። Aloe vera gel ነው። ይሄው ይሄ እንትን ነው፣ በጣም እንትን ይልላችኋል ማለት ነው። ይሄው አሁን ፊቴ ላይ ደረቀ ማለት ነው። ይሄው እንደዚህ እንደዚህ ሳረገው ይሄው እጄ ላይ የተፍተለተለ ነጭ ቆሻሻ ይወጣል። ይሄው እንደዚህ ስታሹት ለእናንተ አሁን አይታያችሁም ይሆናል እንጂ ይኸው እንደዚህ ሳሸው ማለት ነው ፊቴ ላይ እዩት። እንግዲህ ፊቴ በጣም ንጹህ ነበረ፣ ፍትልትል ያለ ቆሻሻ አለ ማለት ነው። ቆሻሻ ነገር ይኸው ነጫጭ እንትን እኔ እንደውም መጀመሪያ ላይ በጣም ብዙ እየወጣ ነበረ። አሁን እንትን እያልኩት ስመጣ እየቀነሰ ነው። ይኸው ነጫጭ እንትኖች ከፊታችን ላይ እንትን እያሉ እየተጠቀለሉ ይወጣሉ። ፊታችንን ያጠራል ማለት ነው። ይሄኛው ለፊትም ቆንጆ ነው፣ ለፀጉሩም ቆንጆ ነው። ፀጉር በተለይ እዚህ ግንባራችን እንደዚህ ጠምጥመን ስለምንሰራ ልጆች ግንባራችን ለሚገባው በጣም አሪፍ ነው። እዚህ ጋር በጣም ማሳጅ አድርጋችሁ መቀባት ትችላላችሁ። ከሩዝ ቀቅላችሁ ከሩዝ ጋርም ይሄንን አደባልቃችሁ እዚህ ጋር ማሳጅ ማድረግ ትችላላችሁ። በጣም አሪፍ ነው። ይሄ ለፊታችሁም አሪፍ ነው። እኔ አሁን በቅርብ ነው ግን የገዛሁት፣ ሞክሬዋለሁ። ቆሻሻውን በጣም ነው የሚያወጣ። ይኸው አሁን ስለተቀባሁት ይኸው በቃ ቆሻሻ እንትን አለው ማለት ነው ፊታችን ላይ። ይሄንን በእንደዚህ መጠቀም ትችላላችሁ። ብዙ ልጆች የሚሰሩትን ክሬሞች ወይ ደግሞ በቤት ውስጥ የሚሰሩትን መሞከር ትችላላችሁ። ካለዛም ደግሞ አይ እንደዚህ ክሬሞች ይሻሉናል ካላችሁ፣ ሁልጊዜ መግዛት ከፈለጋችሁ እነዚህ ክሬሞች በጣም በጣም አሪፎች ናቸው። ሐኪም ቤት ነው የሚሸጡ፣ ፋርማሲ ያለው። ይሄ 25 ሪያል፣ ይሄ 25 ሪያል ነው። ይሄ size አለው፣ በትንሽም በትልቅም አለው። ይሄ 50 እንትን ነው የሚለው የውላችሁ እዚች ጋር ማለት ነው። 30ም አለ፣ ርካሽ እንደሆነ አላቅም። 20 ብርም ሊሆን ይችላል። ይሄ 25፣ ይሄ 25 ነው። ይሄ 25፣ ይሄ 25 ነው የምትገዙት። ግዙና ተጠቀሙት። ከወደዳችሁ subscribe፣ like ማድረግ እንዳትረሱ። አበረታቱኝ። አዲስ የ YouTube channel ነው። Subscribe አድርጉ፣ አበረታቱኝ። ለእኔ ጥሩ ነው ያልኩትን ነገር ለእናንተ ይዤላችሁ መጣለው። ደግሞ ስለ ማዲያት ቤት ውስጥ እኔ ለማዲያቴ ምን እየተቀባሁ እንደሆነ ለእናንተ በሌላ ቪዲዮ ሰርቼ እመጣለሁ። በሌላ ቪዲዮ እስከምንገናኝ ድረስ አሰላሙ አሌይኩም ወራህመቱላሂ ወበረካቱ።